እንደው እድሉ ቢኖር ዛሬ ፎቶዬን ባሳያችሁ አፈር ነው የምመስለው።
ስለዚህ ውጤታማነት ሲባል የሚመጣልን አንድ ሚስጥር ነው። ስለዚህ ያን ሚስጥር እንደምንም ብለን እናሳካዋለን። የሚሳካልን ሰዎች ካለን ከዛ እንናገረው።
ለዚህም ነው ያለ ጽናት ልንደርስበት ወይም ሊገኝ የሚችል ውጤት የለም የምንለው።
ሚስጥር ነው። ሀበሻ ያው ሚስጥር ይወዳል። ለዛም ነው የተሳካልንን መንገድ ሰዎች የተሳካላቸው መንገድ አይነግሩንም።
ደስ የሚሉ ሀሳቦችን አገኘሁ፣ ግን መምረጥ አቃተኝ።
ስኬትን ስናስብ፣ ድልን ስናስብ፣ ውጤትን ስናስብ short cut ኦችን የምንመርጥ፣ ብዙ መልፋት የማንወድ፣ ሆኖ ማየት ነው የምንፈልገው እንጂ ያ የሆነውን ነገር መሆን የማንፈልግ።
እንግዲህ ሰባት መጽሐፍ መጻፍ የጽናት ውጤት ነው።
Position ኑን የማንመጥን፣ position ኑ ላይ ግን የደረስን ሰዎች መሆን ነው የምንፈልገው። መምሰላችንን እንጂ መሆናችን አያስጨንቀንም። ለምን ከተባለ መምሰል በጣም ቀላል ነው፣ መሆን ግን መርህ ይፈልጋል።
እውነቴን ነው ጌታ። እግዚአብሔር ይመስገን።
የመጽሐፍ ውጤት።
የመጽሐፍ ውጤት ነው። እሺ፣ ሌላኛው ገጽ 193 ላይ ጽናት ስለሚል ነገር አንብቤ እሱም በጣም ልቤን ነክቶታል። ጽናት በሚያጋጥሙ የተለያዩ የህይወት ተግዳሮቶች ምክንያት በሚፈጠሩ ትግሎች ውስጥ በጥንካሬና መስመርን ሳይለቁ መጓዝ አስፈላጊ ነው። እንዲህ አይነቱ ጥንካሬና መስመርን ጠብቆ መጓዝ መቻል ደግሞ በተግዳሮቶች ውስጥ መልካም እድሎችን የማየት፣ የመለየትና የመጠቀም ብስለትን ያስገኛል። ጽናት የምንለው እንዲህ አይነቱን ጉዞ ነው። እርስ በርስ በመተባበር ወደ ውጤታማነት ለመድረስ የምናደርገው ጉዞ በብዙ ፈተናዎችና ውጣ ውረዶች ውስጥ ማለፍን ያካትታል። በፈተናዎች በውጣ ውረዶች ውስጥ ሳይሸነፉ ውጤታማነት ላይ መድረስ ደግሞ ጽናትን ይጠይቃል። ጽናት የከበረ እሴት ሆኖ የተካተተበት ምክንያት በሌላ በምንም የማይተካና ውጤታማነት ላይ ለመድረስ በምናደርገው ኃላፊነት ትግል ውስጥ እጅግ በጣም አስፈላጊ በመሆኑ ነው። ጽናት በመልካም ስብዕና የታነጸ ሰው የህይወት ጉዞ የጥራት መገለጫም ነው። በመልካም ስብዕና የተገነባ እሴቶቻችንን በህይወት ውጣ ውረድ ተስፋ ሳንቆርጥና እጅ ሳንሰጥ በትግሎች ውስጥ ሁሉ እየጸናን ጠንክረን ውጤታማ እንድንሆን ያግዘናል። ጽናት ነገሮች በትዕግስት ሊታለፉ፣ ልንሻገራቸውና ልንደርስባቸው እንድንችል ከማድረጉ ባሻገር በተሳካልን ወቅትም በመዝናናት ሳይሆን በመጽናናት እንድንኖር ያስጠነቅቀናል። በየጊዜው እያሳደግነውና እየገነባነው የመጣነው እሴቶቻችን የመጽናት ምክንያትና መሰረት እንዲሁም አቅምና ስልት ሊሆን ይችላል። ለዚህም ነው ያለ ጽናት ልንደርስበት ወይም ሊገኝ የሚችል ውጤት የለም የምንለው። በእርግጥም ያለ ጽናት ውጤታማነትን ማሳካት የማይታሰብ ነው። እንግዲህ ሰባት መጽሐፍ መጻፍ የጽናት ውጤት ነው። እንድታነቡት እኔም በእውነት በጽኑ አበረታታችኋለሁ። ደስ የሚሉ ሀሳቦችን አገኘሁ፣ ግን መምረጥ አቃተኝ። ጊዜያችሁን ጆሯችሁን ስለሰጣችሁኝ አመሰግናለሁ።
እሺ፣ አመሰግናለሁ። መልእክቴን ከማስተላለፌ በፊት ስለ እድሜ ሲነገር ነበር እና እንግዲህ ከኋላ ማልታያችሁ ድምፄ ከሰማችሁ ይበቃል። እኔ ወጣቶችን ወክዬ ከሆነ የምናገረው አንዳንድ ወጣት ላይ የምትሰሩ ሰዎች audience ኣችሁን ሰፋ ማድረግ አለባችሁ ማለት ነው። እሺ፣ ትንሽ ከባድ ነው ስለኔ በዚህ ሰዓት መናገር፣ ምክንያቱም ከኔ ቀድሞ የተናገሩ ከኔ በኋላም የሚናገሩ ሰዎች በእድሜም በእውቀትም ዝም ብለው double double ማድረግ ነው የኔን አሁን የምነግራችሁ። ስሜ አቢብ ሙሉ ወንጌል ይባላል። የኔ ስም አቢብ ነው። የአባቴ ስም ሙሉ ወንጌል ነው። ጆት Self Development Program የሚባል በዋናነት የ high school ተማሪዎችን focus አድርጎ የሚሰራ ድርጅት እየመራሁ እገኛለሁኝ። እድሜ አይነገርም።
Surprise ስለምወድ መልካም ልደት እንድትሉኝ ነሐሴ 8 20 ዓመቴን ይዛለሁ። እንግዲህ ቀጥታ ወደ መልእክቴ ልግባ። እኔ የተሰጠኝ 5 ደቂቃ ነው። የሀረገወይን ዘመድ ስለሆንኩኝ ምናልባት እንዳልከጨመረ ዘመድ ግን አይደለሁም።
ሙስና ለማጥፋት ነው የጻፈው።
መልእክቴን በሶስት ከፍየዋለሁ። ስለ ሶስት ጉዳዮች ነው የምናገረው። የመጀመሪያው ስለ መጽሐፉ ለመናገር እፈልጋለሁኝ። ስለ መጽሐፉ ስናገር ከመጽሐፉ ርዕስ ልጀምርና እንደምታዩት እንደምትመለከቱት የውጤታማነት ቁልፍ መርሆች ይላል። ስለ ርዕሱ ላመሰግን እፈልጋለሁ ዶክተርን፣ ምክንያቱም የውጤታማነት ቁልፍ ሚስጥሮች እንኳን አላልከው ለማለት እፈልጋለሁ። ብዙ ጊዜ ስኬትን ሲታሰብ፣ ውጤትን ስናስብ ሚስጥር ነው። ሀበሻ ያው ሚስጥር ይወዳል። ለዛም ነው የተሳካልንን መንገድ ሰዎች የተሳካላቸው መንገድ አይነግሩንም። ለዛም ነው እኛ ወጣቶች ሀበሻ ሞዴሎች የሉንም፣ ሀበሻ mentor ኦች የሉንም። ማነው የምታደንቀው ሲባል ጄምስ፣ ፒተር፣ አንድሪው እየተባለ የሚጠራው የፈረንጅ ስም ነው። ለምን ከተባለ ያልተሳካላቸው ሀገረኛ ሰዎች ጠፍተው ሳይሆን የተሳኩበትን መንገድ ስላላጫወቱን፣ ስላልነገሩን ነው። ስለዚህ ውጤታማነት ሲባል የሚመጣልን አንድ ሚስጥር ነው። ስለዚህ ያን ሚስጥር እንደምንም ብለን እናሳካዋለን። የሚሳካልን ሰዎች ካለን ከዛ እንናገረው። የውጭ ሰዎች ደግሞ ሲጽፉ seven secrets፣ nine secrets እያሉ ስለነገሩን እኛም በቃ ሚስጥር ሚስጥር እኮ የሚነገር ጭምር ሲሆን ነው ስኬታማነት ሚስጥር ተብሎ በመጽሐፍ ወጥቶ ያየ ነው። የእኛ ግን የስኬታማነት ሚስጥር ብዙ አልተጻፈም። ዶክተር ግን መጽሐፉን ሲጽፍ ርዕሱን ሲመርጥ ስኬት ብሎ መርህ ይላል። አብሮ የሚሄዱ አይመስሉም። ስኬትና መርህ፣ ውጤት ይልና መርህ ይላል። በእኛ እድሜ ያሉ ወጣቶች፣ በእኔ እድሜ ትንሽ ወደታችን 17፣ 18፣ ወደ ላይም እስከ 25 ገፋ ብታደርጉት፣ ስኬትን ስናስብ፣ ድልን ስናስብ፣ ውጤትን ስናስብ short cut ኦችን የምንመርጥ፣ ብዙ መልፋት የማንወድ፣ ሆኖ ማየት ነው የምንፈልገው እንጂ ያ የሆነውን ነገር መሆን የማንፈልግ፣ ቦታው ላይ መድረስ እንጂ ቦታውን መመጠን የማንፈልግ፣ ባለስልጣን መሆን፣ ይሄ ዶክተር እንትና፣ ፕሮፌሰር እንትና፣ የእንትን እንትን ሚኒስቴር መባል የምንፈልግ እንጂ ያንን ቦታ መመጠን የማንፈልግ፣ ዶክተርነትን መመጠን የማንፈልግ፣ position ኑን የማንመጥን፣ position ኑ ላይ ግን የደረስን ሰዎች መሆን ነው የምንፈልገው። መምሰላችንን እንጂ መሆናችን አያስጨንቀንም። ለምን ከተባለ መምሰል በጣም ቀላል ነው፣ መሆን ግን መርህ ይፈልጋል። ይህም መጽሐፍ ስለ መርህ ነው የሚያወራው እና ስለ ርዕሱ በጣም ማመስገን እፈልጋለሁ። መርህን ሳስብ principle፣ principle ን ሳስብ እርሻ ይመጣልኛል፣ ጥማድ በሬዎች ይመጡልኛል። ሁለት ጥማድ በሬዎችን ዝም ብላችሁ እርሻ ውስጥ ብትከቷቸው ሰብሉን ያጠፉ ይሆናል፣ የተዘራውን ዘር ይደፈጥጡ ይሆናል እንጂ ለውጥ አያመጡም። ግን በሁለት ጥማድ በሆነ እንጨት በሚመስል ጉዳይ ውስጥ ሲገቡ ሊያማቸው ሊከረክራቸው ይችላል። ግን principle ነው። ያ principle ያንን እርሻ እንዲያፈራ ያደርገዋል። መርህም ለወጣቶች ለእኛ ላይመች ይችላል። እዩት ግቡና 9 ሴንቲሜትር ይላል። ዘጠኝ C ዎች አሉት። Calling፣ compassion ወይም ደግሞ ጥሪ እያለ ከዛ በኋላ character፣ ቀደም መቅዲ እንደተናገረችው ዘጠኝ C ዎች በእንግሊዝኛው ማለት ነው። በ C የሚጀምሩ ዘጠኝ መርሆችን ያስቀምጣል። እነዚህ መርሆች ለእኛ ለወጣቶች ብናነባቸው መልካም ነው፣ ግን ደግሞ ማስተማር የጀመራችሁ ሰዎች እያስፈቀዳችሁ ብታሰሩ ጥሩ ነው። ትምህርት ስለሆነ፣ module ስለሆነ እና do and don't do አለው፣ ምክር አለው፣ አድርግ አታደርግ አለው። ወጣቱ ደግሞ ብዙ እንደዚህ አይፈልግም። ግን ማረጋገጥ የምፈልገው ጉዳይ ቢኖር ማደግ ከፈለግን፣ መሆን ከፈለግን፣ መምሰልን ርቀን embody ማድረግ ከፈለግን principle ያስፈልጋል፣ መርህ ያስፈልጋል። መርህ ደግሞ ትንሽ ይከረክራል፣ ሽልማቱ ግን ያው ብዙዎችን ማብላት ነው። እዚሁ መጽሐፍ ውስጥ ሌላው መጨመር የምፈልገው በተደጋጋሚ አንድ ቃል ታገኛላችሁ። ምናልባት የዶክተርንም ስልጠና ያሰራችሁ ሰዎች ሁልጊዜ የሚላት ቃል አለ፣ ምርጫና ውሳኔ፣ ምርጫና ውሳኔ። መጽሐፍ ውስጥም almost in every chapter ምርጫና ውሳኔ የምትል ቃል አለች እና ልቤን ገዛችኝ። አንድ ነገር ሲደገም ተመኝቶ ሳይሆን ብልህ ተሆኑ የሆነ ማስተላለፍ የፈለገው ነገር አለ ማለት ነው። ጸሐፊ አንድ ነገር ደጋግሞ ከተናገረ፣ ደጋግሞ ከጻፈ እዛ ጉዳይ ላይ focus ማድረግ አለብን ብዬ አምናለሁ። እና ምርጫና ውሳኔ በእኔ እድሜ ያሉ ወጣቶች እዚህ ካላችሁ ልጆችም ላሏችሁ እንድታስተላልፉ የምፈልገው በጣም ብዙ ምርጫ ያለን ሰዓት ነው። We have lot of options። ያው እንደውም የሚባለው ምርጫ እንዳጣን ሰዎች እንደሆነ ነው። እዚህ ሀገር መኖር ምርጫ ቢስ እንደሆነ ነው የሚነገረው። ግን ነው በጣም ብዙ ምርጫ አለ። ብዙ ምርጫ ያለው ሰው ደግሞ critical decision decide ማድረግ አለበት። ብልህ የሆነ ውሳኔ ሊወስን ይገባል። አንዳንድ ሰዎች ብዙ ምርጫ ሲኖራቸው privilege ሊሆኑ ይመስላቸዋል።
መንታ መንገድ ግን በጣም አጥፊ ነው እና ብዙ መንገዶች አሉ። High school ስንገባ የፈለግነውን field መምረጥ እንችላለን። ካምፓስ ስንገባ የፈለግነውን department ልንመርጥ እንችላለን። ከስንመረቅ የፈለግነውን ስራ ልንመርጥ እንችላለን። እነዚህ ግን ባለብዙ ምርጫ መሆናችን privilege ነው። ለምን? የእድሜያችን ጊዜ ወጣት መሆን ያመላክታል። ግን ደግሞ ወደ መንታ መንገድ እንዳንገባ፣ እዛም እዚህም እንዳንርቅ በጣም critical decision ያስፈልጋል። ስለዚህ ወጣቱ ብዙ ምርጫ እንዳለው ሰው ሆኖ ውሳኔ ሊወስን እንደሚገባው ደግሞ አምኖ ውሳኔው ህይወቱን alter ማድረግ ስለሚችል፣ በህይወቱ ዘመን መጨረሻ እዚህ የደረስኩት በዛች ቀን ውሳኔ ነው ማለት ስለሚችል ምርጫውን በጣም critical በሆነ መንገድ እንዲወስን የሚያስተላልፍ መጽሐፍ ነው። ምርጫና ውሳኔ የሚለውን ሀሳብ እዚህ መጽሐፍ ውስጥ አግኝቻለሁኝ። በመጨረሻ በመጀመሪያው ሀሳቤ መጨረሻው የምናገረው 10ኛው mentorship ነው። ዘጠኝ መርሆች ይናገርና 10ኛው መርህ መሆን ይችላል፣ ግን በጣም የተቸገርነው ቅድም እንዳልኳችሁ ተሳክቶልን እንሞታለን እንጂ ለሰው አንኖርም፣ መፍትሄ አናጋራ። ለምንድነው ሲባል ስኬትን የምንፈታበት መንገድ በህይወት ዘመን መጨረሻ ቆመን የምናወራው ታሪክ እንጂ በየዕለቱ የምንጣፍጠው፣ በየዕለቱ የምንቀምሰው፣ በየዕለቱ experience የምናደርገው ጉዳይ ሆኖ አይታይም። የ mentorship የሚለው 10ኛው ምዕራፍ በግለሰብ ደረጃ mentorship ን እንዴት አድርገን ማካፈል እንዳለብን ያስተምራል። በድርጅትም ደረጃ institutional level የደረሱ ሰዎች እንዴት አድርገው ሰዎችን መጥቀም እንደሚችሉ፣ መፍትሄ ማጋራት እንደሚችሉ ያስተምራል። እና ይህ መጽሐፍ የሚያነቡ ወጣቶች 10ኛው ሀሳብ ላይ ሲደርሱ ከራስ በላይ መኖር እንዳለባቸው፣ በዘጠኙ መንገዶች ስኬታማ መሆን እንደሚችሉ እርግጠኛ ከሆኑ በኋላ በ10ኛው መንገድ ደግሞ ሰዎች ስኬታማ መሆን እንዲችሉ የሚያስችልና የሚያበቃ ነው። እና መጽሐፉ በራሱ የጸሐፊውን መልክ የያዘ ነው። ጸሐፊው ደግሞ ኖሮ ለሰዎች እየኖረ ስለሆነ እኛንም እንደዛ የሚያስጠነቅቅ ነው ማለት ነው። ስለ መጽሐፉ ይህን ካልኩኝ ቀጥሎ ስለ ጸሐፊው በጣም ጥቂት ልበል። በዚህ ጸሐፊውን ከኔ በላይ በጣም ብዙ የሚያውቁ ስላሉ ብዙ ልናገር አልችልም። ግን የመጀመሪያው መጽሐፉን ስላበረከት በጣም ማመስገን እፈልጋለሁኝ። ለእኛ ለእኔ እኔ የምሰራው የምመራው ድርጅት የሚሰራው high school ላይ ነው። ከ9 እስከ 12ኛ ክፍል ያሉ ተማሪዎችን ላይ ነው የምንሰራው። የህይወት ክህሎታቸው እንዲዳብር ነው opportunity ዎችን የምንፈጥረው። የ high school ትምህርት ቤቶቻችን ፊዚክስ እና ኬሚስትሪ ምሁር የሆኑ ግን ከሰው ጋር ተግባብቶ መኖር የማይችሉ ሰዎችን እያፈሩ ስለሆነ high school ትምህርት ቤቶቻችን ከሰው ጋር የማይግባባ፣ ከማህበረሰብ ጋር የማይግባባ፣ እሴት የሚባል ነገር የማይገባው፣ የማይፈልግ፣ ማወቅ መስራት የማይፈልግ፣ የሚፈልገውን ብቻ ማየት፣ የሚፈልገውን ብቻ መሆን፣ የሚፈልገውን ብቻ ማዳመጥ የሚፈልግ ትውልድ እየፈጠሩብን ስለሆነ፣ ምሁር ለዚያው በፊዚክስ ምሁር የሆነ ትውልድ ነገር ግን በሰውነት ብቁ ያልሆነ ትውልድ እየፈጠሩ ስለሆነ ያንን ለመቅረፍ ትንሽ contribute የሚያደርግ ስራ ነው የምሰራውና ለእኛ በጣም input ነው ይሄ በጣም። እና በየስንተኛው ጊዜ እንደማስፈቅድ ስለማላውቅ አንድ ጊዜ መጽሐፉን ለመጠቀም ማስፈቀድ እፈልጋለሁ። ሌላው እኔ ዶክተርን ሳውቀው በጣም ተደምሮ ተጨምቆ ተባዝቶ 6-7 ወር ቢሆን፣ በዚህ ግን ጥቂት ጊዜያቶች ውስጥ እንዲሁ ለሽንገላ አይደለም፣ በግልም በደንብ ነግሬዋለሁ። He's really helping me እና ለምሰራው ስራ ስለምታደርገው contribution አንድ ቀን በግል ተገናኘን አወራንና ውስጥ ያለውን ጉዳይ አቀጣጥለኸዋል አልኩት። መሆን የምፈልገውን ጉዳይ ወጣት ሆናችሁ ስራ መስራት ስትጀምሩ ከእናንተ በዕድሜ የሚበልጡ ሰዎች እንደ መዶሻ እናንተን እንደ ሚስማር አይተዋችሁ ብሎ መቀጥቀጥ ነው የሚፈልጉት። በምክር በምናምን ሁሉም ምክር ስለማይሰራ ማለት ነው። እና በቃ ዝም ብለው ብቻ እንደሚመክሩ ነው የሚያስቡት፣ ግን discourage ያደርጋሉ ሳያስቡት። እና ዶክተር ግን እኔ በዛ መልኩ አይደለም የቃኘኝ። በምችለው አቅም በተገናኘንባት ጊዜ ውስጥ ያለውን አሁን መግለጽ አልፈልግም፣ ግን አቀጣጥለኸዋል ያልኩት ጉዳይ አለ። ፍሬውን ደግሞ በደንብ በቅርቡ አብረን እንበላለን ብዬ አስባለሁ። አይደለም አጠገቤ ኖራ ሳትኖርም ብዙ ጊዜ ስሟን አነሳዋለሁ። ዶክተርን ደግሞ እንዳገኘ የረዳችኝ የኔ mentor መቅደስ ቅድም ንግግር ያቀረበችው በጣም አመስግኑልኝ።